ኦሮሞም፣ አማራም፣ ወላይታም፣ ጋምቤላም ባህልና ቋንቋ እንጂ ሌላ ማንነታቸው የሰው ልጅ ነው። ገዳይ ሟችም ሰው ነው፣ ዜግነታቸው ኢትዮጵያዊ ብሎ የሚያምን መስፍን የትኛው መንደር ውስጥ ቆሞ እንዲያለቅስ ትፈልጋለህ? የትኛው መንደር ውስጥ ቆሞ? በዚህ ዘመን የወያኔን ድራማ እየተጫወቱ ያሉት የኦሮሞና የአማራ አክቲቪስትና ፖለቲከኞች ናቸው፣ ጠባቦቹ። ምክንያቱም እነሱ የሚታገሉትን መስመር ማጠናከር የሚችሉት የራሳቸውን ዜጋ ከጀርባ ገለው ራሳቸው ደግሞ ለዛ እታገልልሃለሁ ላለው ተገልሃል፣ ሞተሃል፣ ተደራጅ፣ ሰልፍ ውጣ ካላሉ ፖለቲካ ማታገል አይችሉም። ፖለቲካ ውስጥ መቆየት አይችሉም። ልንገራችሁ፣ ለትጥቅ ትግል ለሆነ ማህበረሰብ ለመቀስቀስ ዘፋኝ የሆነ አርቲስት ትግሉ ሲያልቅ ዘፈን መዝፈን አይችልም። ትግሉ ሲያልቅ ዘፈን መዝፈን አይችልም። ስለ ፍቅር መዝፈን አይችልም። ምክንያቱም እሱ ዘፋኝ የሆነው ስለ ግደለውና ስለ ፍለጠውና ስለ አሸንፈው፣ ስለ በለው፣ ስለ ውረድ በላቸው አስብላቸው የሚል ግጥም እንጂ ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር ብሎ መዝፈን አይችልም። ወይም ስለሚወዳት ቆንጆ ልጅ መዝፈን አይችልም። ምክንያቱም እሱ ሲፈጠር ዘፋኝ የሆነ ብሶት የሚያስብስ፣ ለቅሶ የሚያስለቅስ ዘፈን ስለሚዘፍን የትጥቅ ትግል ከተጠናቀቀ እሱ ጫማውን ይሰቅላል። ስለዚህ ዘፈን ውስጥ ለመቆየት ሁልጊዜ ትግል መኖር አለበት። ምክንያቱም የእሱ ልሳን፣ የእሱ ቋንቋ፣ የእሱ ማንነት በዘፋኝ በትጥቅ ትግል ወይም በበለውና ውረደው አስወርደው በሚለው ካልሆነ በስተቀር በሌላ ዘፈን ውስጥ መቆየት ስለማይችል ሁልጊዜ ለሱ የትጥቅ ትግልና የግደለው ፍለጠው የበለውና ውረደው የሚል ቀስቃሽና አስለቃሽ ዘፋኝ መሆን ካለበት ሁል ጊዜ ትግል መኖር አለበት ለዛ ዘፈን። ከዛ ያ ዘፈን አልቆ ስለ ፍቅር ውስጥ ገብቶ ስለ ፍቅር ዘፍኖ ካሴቱ ወይም ማንነቱ ሊሸጥ አይችልም። የኦሮሞ elite ኦችም የአማራ elite ኦችም አባታቸው ወያኔ ማህበረሰባቸውን ገለው ይኸውና ኦሮሞ ገደለ፣ ይኸውና አማራ ገደለ ይላሉ። አባታቸው መቀሌ ያለው ግን የዚህም ፖለቲካ system ያሳደገው የኦሮሞ elite ም ዘመዱ ነው፣ የአማራ elite ም ዘመዱ ነው። ቂምም አይዙባቸው። ለዚህ እነሱ ዳረጉን ብሎ እንኳን በፖለቲካ አስተሳሰባቸው አይቃወሟቸውም። Still ኦሮሞነቴን ሰጥተውኛል፣ still አማራነቴን ሰጥተውኛል፣ still የአማራ ክልል ሰጥተውኛል፣ still የኦሮሞ ክልል ሰጥተውኛል። ወያኔ ከአዳዊ ስርዓት ይሻላል ይላሉ። አሁን የአማራ መሞት ዛሬ ነው እንዴ መስፍን ፈይሳ ሲናገር የነበረው? አማራ ነኝ የሚል ማህበረሰብ ሳይፈጠር መስፍን ፈይሳ ስለሚሞቱ፣ በዘረኞች ስለሚገደሉ ሲጮህ ነው የኖረው። ሲጮህ ነው የኖረው። ምን ብሎ? የኢትዮጵያዊ ዜጋ ዜጋውን ገደለ። በወያኔ ማኒፌስቶ መንደሬና ቀበሌ እያለ የሚገዳደል ማህበረሰብ የወያኔ ስሪት ነው ብሎ ዛሬ ነው እንደ ዘረኝነትን የተቃወመው? በዘራችሁ የምታለቅሱ ሰዎች እኔ ጎንደር ላለ ኦሮሞ ባሌ ያለው ኦሮሞ ሊያለቅስለት አይችልም። ባሌ ላለው አማራ ጎንደር ያለው አማራ ሊያለቅስለት አይችልም። ይሄንን ያልኩት መቼ መሰላችሁ? መስፍን የኔ ጀግና ስትሉ ለአዲስ አበባ መሬት የአዲስ አበባ ሕዝብ እንጂ የባሌና የወለጋ ኦሮሞ ምን አገባው ብዬ የተናገርኩት ጊዜ ይሄ ቃል ለእናንተም ይሆናል። ይሄ ቃል ለእናንተም ይሆናል። ለአዲስ አበባ መሬት፣ ለአዲስ አበባ ዙሪያ ጉዳይ ከባሌ ኦሮሞ፣ ከወለጋ ኦሮሞ፣ ከሐረር ኦሮሞ አዲስ አበባ ውስጥ የሚኖረው አማራ ለአዲስ አበባ ገበሬ ዙሪያ ላለው ኦሮሞ ገበሬ እሱ ነው ወገኑ፣ እሱ ነው ዘመዱ፣ እሱ ነው ወዳጁ ብዬ ስናገር አዎ የኔ ጀግና ስትሉኝ ነበር። አሁንም ቤኒሻንጉል ለሚሞተው ገበሬ አዲስ አበባ ውስጥ የተቀመጠ አማራ አይመለከተው። ባሌ ውስጥ ለሚኖረው አማራ ጎንደር ያለው አማርኛ ተናጋሪ አይመለከተውም፣ ዘረኛ ካልሆነ በስተቀር። ዘረኛ ከሆንክ በቋንቋ ነው ሰው ላድን የምትለው። ኢትዮጵያዊ ከሆንክ ግን ባሌ ያለው ኦሮሞ አማራን ከገደለ ወንድም ወንድሙን ገደለ። ጎንደር ያለው አማራ ለባሌ አማራ ምኑም አይደለም። በዜግነት ኢትዮጵያዊ ነው። በወንድማማችነት ባሌ ያለው ኦሮሞ ለባሌ አማራ ይቀርባል እንጂ ጎንደር አማርኛ የሚናገረው አማራ ባሌ ላለው አማራ ዘመዱ አይደለም። ዘረኛ ከሆንክ ግን ዘመድህ ነው። በዘረኝነት ቋት ውስጥ ከተቀመጥክ ዘመድህ ነው። ምክንያቱም ያንተ ዘር ቋንቋህን ነው የምትመርጠው፣ ደሙን መርምረህ አይደለም። አማርኛ ተናጋሪ ቋንቋ የኔ ዘር ነው ብለህ ስለምታስብ። ትናንት ለዘመናት ግን እነዚህ ህዝቦች ይሄ ወያኔ የዘረጋው ሀዲድ ባልነበረበት ጊዜ ወልደው አብሮ ከብረው አብሮ ኖረው አብሮ ዛሬ ደርሰዋል። ሰዎቹ እናንተ በዘረኝነት መደራጀት ከጀመራችሁ በኋላ ባሌ አልሄዱም ወይ ጎንደር አልሄዱም። ትናንትም ነበሩ፣ ከትናንት ወዲያም ነበሩ፣ ለዘመናትም ነበሩ። አማርኛም ዛሬ አልተፈጠረም፣ ኦሮምኛም ዛሬ አልተፈጠረም። አብንን ሰልፍ መከልከል የመንግስት ድክመት ነው። የፈሪ መንግስት ድክመት፣ የፈሪ መንግስት ድክመት ለሌባ መንገድ ይሰጣል። ለሌባ መንገድ ይሰጣል። የፈሪ መንግስት ድክመት። እኔ አብኖች እንደውም ሰልፉን ቢጠሩ ወያኔ ላይ ይደመሩ ነበር። ማንነታቸው ይታወቃል። እንደውም መከልከላቸው እውነት ሳይኖራቸው እውነት እንዳላቸው መንግስት አደረገላቸው። ይሄ ነው ይህን ቪዲዮ እንድቀርጽ ያደረገኝ እንጂ ቪዲዮ ልቀርጽም አልፈለግኩም በዚህ ጉዳይ። ምክንያቱም በተራችሁ አልቅሱ። እኔ የዛሬ 5 ዓመት 6 ዓመት ዘረኝነት ራስን በራስህ ትበላለህ ብዬ ስጮው ነበር። ያኔ ያዳመጠኝ ማህበረሰብ ካለ የመስፍንን አቋም ግልጽ ያውቃል። ዘረኝነት አፍንጫ ከንፈሩን ከንፈር ጥርሱን አይን ቅንድቡን ይበላል ብዬ የዛሬ 5 ዓመት 6 ዓመት ላንቃ እስኪሰነጠቅ ዛሬ የምንደርስበትን ደረጃ እንደምንደርስ ያኔ ተናግሬያለሁ። ዛሬ ተናግሬያለሁ። ህወሓት የከፋፍለ ግዛ ፖሊሲ መቀሌ ተቀምጣ ስድብና ገንዘብ ስፖንሰር የምታደርገው የገዳይ መልማይ ድርጅት መቀሌ ቁጭ ብሎ አብን ሰልፍ ወጣው ብሎ አንድ ጥያቄ እንኳን ይሄንን ህገ መንግስት የቀረጸና በዚህ ህገ መንግስት አማራንና ኦርቶዶክስን ከምድረ ገጽ ለማጥፋት ማኒፌስቶ የቀረጸውን ድርጅት መቀሌ ላይ ቁጭ ብሎ እሱን የሚያወግዝ መፎክር እንኳን አንድ አንቀጽ ተሳስቶ አልጻፉም አልጻፉም። ለምንድን ነው የማይጽፉት? በዘረኝነት ስለሚግባቡ። ላንቃ እንዳይሰነጠቅ እንዴት ይሰነጠቃል? አይሰነጠቅም። የለመደ ላንቃ ነው ያለኝ እኔ። እንዳንተ በደረቅ እንጀራ ኮሾሮ ያደገ መሰለ እንዴ? ፈይሳ ሮቢ ወተትና ቅቤ አጠጥቶ ነው ያሳደገኝ። እንዳንተ በቦቆሎና በወዳክር ያደገ ላንቃ አይደለም ያለኝ እኔ። በወተትና በቅቤ ነው ያሳደገኝ ፈይሳ ሮቢ። የኔ ላንቃ የደካሞች ወዳክር ያደጉ መሰለ። ስለዚህ እኔ አብን አማራ የሚሉ ሰዎች ኢትዮጵያዊ ናቸው፣ ኢትዮጵያኖችን የሚገሉ ኢትዮጵያኖች ናቸው ብዬ ጨዋለሁ። የግዴታ አማራ ናቸው ማለት አለብኝ? አንተ ዘረኛው አማራ ናቸው በላቸው፣ አንተ ዘረኛው ኦሮሞ ናቸው በላቸው። እኔ ከሞቱ ኢትዮጵያኖች ናቸው፣ ገዳዩም ኢትዮጵያኖች ናቸው። የዚህ ውጤት ደግሞ አባታቸው ወያኔ ነው። እነሱ ሲቀበሩ፣ እነሱ ሲጠፉ ኢትዮጵያኖች ኢትዮጵያኖች መግደል ያቆማሉ ብዬ ነው የምታገለው። የኔ ዋነኛው ዓላማ አቅም ቢኖረኝ ጦሬን ይዤ ወደ መቀሌ ነበር የምሄደው። አቅም ቢኖረኝ የዚህ የገዳይ አባት ማኒፌስቶና ቁልፉ ያለው ህወሓት እጅ ስለሆነ አቅም ቢኖረኝ ወረቀት ጽፌ ገዳይ መንግስት ህዝብ ይጠብቅ። አብይ አህመድ አንተ ስትገዳደል ለአንተ ዘበኛ እንዲያቆም ትፈልጋለህ? አንተስ መንግስት ብትሆን ታደርጓለህ? ራስህ ትተራረድና ተመልሰህ አረዱኝ ብለህ ትጮዋለህ። ለማያውቃችሁ ታጠኑ። ወያኔ እኮ አውዜንን ስትደበድብ የራሷ ህዝብ መሆኑን አጥተው አይደለም።
አውዜንን ስታስቀጠቅጥ ትግራዮኖች እንዳልሆኑ አታ አይደለም፣ ግን ወደ ዘረኛ ወደ ትግል የሚገባው በዛ አይነት system ነው። አማራም የኦሮሞ ዘረኞችም የራሳቸውን ሰው ከኋላ ይገላሉ። ፊት ለፊት ቀድሞ የሚያለቅሱት እነሱ ናቸው። ለምን? ና እኔ ነኝ የምታገልልህ፣ ና እኔ ነኝ የቆምኩልህ፣ ከኔ ጋር ተሰለፍ የሚል የደካማ የፖለቲካ መስመር ስለሚከተሉ ገዳይ እነሱ ከጀርባ፣ አስለቃሽ እነሱ መልሰው። አብይ አህመድ ለእያንዳንዱ ዘረኛ ሲገዳደል ፖሊስ በሩ ላይ እንዲያቆምለት ትፈልጋለህ? ትፈልጋለህ? አሁን እኮ መንግስት አይደለም አማራን እየገደለ ያለው፣ ህዝብ ነው። ህዝብን እየገደለ ያለው ህዝብ ነው። ህዝብን ለሚገለው ደግሞ አስገዳይ ስድብንም ገንዘብንም መሳሪያንም everything sponsor የሚያደርገው ዋናው cause መቀሌ ነው ያለው። ልብ ካለ ታጠቅና፣ መንግስት እዛ መግባት አቅቶታል። አንተ ታጠቅና ግባ እስኪ። እንኳን ልትገባና እነሱን ልትታገላቸው በሰላማዊ ሰልፍ ላይ የእነሱን ስም የሚያነሳ ሀሳብ እንኳን ጽፈ እንዳልወጣ በመግለጫው ላይ አይተናል። ተሳስቶ እንኳን ይሄንን ህገ መንግስት ጽፎ ብሔር ብሔረሰቦችን ከፋፍሎ 27 ዓመት በዚህ mentality የተበላሸ የበከተ ፖለቲካ የዘረጋው ህወሓት የሚባል መቀሌ መሽጎ አሁን ህዝባችንን በተዘዋዋሪ እየገደለ ነውና እነሱ መጥፋት አለባቸው ከምድረ ገጽ። የኢትዮጵያ መንግስት እነሱን ለህግ እንዲያቀርባቸው እንጠይቃለን የሚል እንኳን በመፈክራቸው ውስጥ ተሳስተው አላስገቡም። ምክንያቱም በ psychological ይገናኛሉ። አባታቸው ነው፣ እነሱ ልጆች ናቸው። የኦሮሞ ዘረኞችና የአማራ ዘረኞች ዋናው አባታቸው መቀሌ ነው ያለው። በሀሳብ ይገናኛሉ። እነሱን መቃወም፣ እነሱ መገሰጽ አይችሉም። አብሮ መስራት ብቻ ነው የሚችሉት። በዛ ሴል ላይ ከሄዱ ብቻ ነው ሊያሸንፉ የሚችሉትና በመፎክራቸው ሰልፍ ቢፈቀድላቸው ደስ ይለኝ ነበር። የኢትዮጵያ መንግስት አንዳንድ ጊዜ ወያኔ ርካሽ ፖሊስና ደህንነቶች ገና በአብይ ማዕከል ውስጥ ለምን ወጥተው አይንበጠረቁም? ለምን አይጮሁም? ህዝብ እኮ ያውቃቸዋል። ከመፎክራቸው እኮ ያውቃቸዋል። ሲከለከሉ እንደውም እነዚህ ሰዎች እውነተኛ ታጋይ ናቸው ብሎ ደጋፊ ነው የሚያገኙት። መንግስት ይሄን ማስተካከል አለበት። እንደውም ፖሊስ አዘጋጅቶላቸው ያልቅሱ። መንግስት አይደለም እየገደለ ያለው፣ ገዳይ ኢትዮጵያዊ፣ ሟች ኢትዮጵያዊ የሚገለው ማህበረሰብ አስገዳይ መቀሌ ነው ያለው። የአብይ መንግስት የጥላቻ ፖለቲካ፣ የዘረኝነት ፖለቲካ መጥፎ ነው እያለ እየቀሰቀሰ እንጂ በዘርህ ተደራጅና ተገዳደል ብሎ ከለውጡ በኋላ ፕሮፓጋንዳ ሲሰራ ስላላየው አብይ አህመድ ነው ገዳይ፣ የብሔር ብሔረሰቦች ገዳይ ብዬ አልቃወምም። ምክንያቱም በሱ ፖሊሲ ዘረኝነት ልክ አይደለም እያለ በሚችለው መጠን ህዝብን እየቀሰቀሰ እያየው ስለሆነ ማለት ነው። እያየው ስለሆነ። ስለዚህ የአማራ ዘረኛ እንደ ሐውዜኑ ነው አሁን system የተከተለው። የኦሮሞ ዘረኞች አሁን ምንድን ነው የሚያደርጉት? የመንግስትን ትጥቅ ይቀበሉና መንግስት ውስጥ ፖሊስ ያስቀምጡና ህዝብ ይገላሉ። ህዝብ ይገላሉ። ተኩሶ የሚታወቅ ሰው ሌሊት ሄዶ ይገላሉ። መንግስት ገደለ ብሎ ደግሞ እነሱ ቀድሞ ይጮኻሉ፣ ፎቶ ይለጥፋሉ። ሲገደልም ሲተኮስም ቪዲዮ ቀርጻሉ ራሳቸው ቆሞ። መቼም መንግስት ከገደለ ፎቶም አያሳይም፣ ቪዲዮም አይቀርጽልህም። ገዳዮቹ ግን ራሳቸው ለፕሮፓጋንዳ ስለሚጠቀሙ ሲገሉም ሲረሽኑም ሲያስሩም የመንግስትን ልብስ ይለብሱና ፎቶ ቀርጾ post ያደርጋሉ። ፎቶ አዲስ አበባ አትጩ አቦ፣ ከጮኩብ ልተባበር ምን ላድርግ? ጆሮህ ካመመ እኔ የድሃ ልጅ አይደለሁም። ጎሮሮዬ በጣም ትልቅ ስለሆነ ለምን ትቸገራለህ? Ban አላረግም። ይሄን system ንጹህ ኢትዮጵያዊ ልትረዱት ይገባል። ዛሬ ዘረኞች በፖለቲካ አስተሳሰባቸው ሀሳብ ሸጠው የሚከተላቸው ማህበረሰብ ስለሌላቸው ገዳይ ይመለምሉና በወያኔ ገንዘብ ስፖንሰር ያስደርጉና መጀመሪያ የራሳቸውን ማህበረሰብ ይገላሉ። ከዛ ወይኔ ወይኔ ኦሮሞ ሞተ፣ ወይኔ ወይኔ አማራ ሞተ፣ ገዳይ አብይ አህመድ ይላሉ። የገደሉ እነሱ፣ የሚጮሁ እነሱ። ምክንያቱም በዚህ መልክ ካልሄዱ እነሱን የሚከተል የህዝብ የለም።
በዘር ሞታል የሚል ፕሮፓጋንዳ ካልሰሩ ማን ይከተላቸዋል? ማን ይከተላቸዋል? ፍቅር ሰብኮ ፖለቲካ መስራት አይችሉም። ቅድም እንዳልኩት ነው። በትጥቅ ትግል ዘፋኝ የሆነ አርቲስት ትጥቅ ትግሉ ሲያልቅ ዘፈን መዝፈን አይችልም። በቃ አለቀ። የሱ እውቀት፣ የሱ mentality የተቃኘው፣ የሱ ግጥም ስንኝ የተጻፈው፣ ላንቃው የተቀረጸው አባሮ በለው ያንን ወንበዴ ያን አደገኛ፣ በዚህ ነው ማንነቱ የታወቀውና ይሄ ትጥቅ ትግል ካለቀ የኔ ዓለም ነይ እንጫወት እንደ ፍቅራችን ማለት አይችልም። ምክንያቱም የለመደው ስለ ገዳይና አስገዳይ ጦር አዝማችነት ዘፋኝ ከሆነ የፍቅር ዘፈን መዝፈን አይችልም። አንዳንድ አሁን የኦሮሞ አርቲስቶች በጣም ሲቸገሩ አያለሁ። አብይን እንዳይቃወሙ ይወዱታል። ዘፈን እንዳይዘፍኑ እነሱ ደግሞ የትጥቅ ትግል መንግስትን በለው የሚል እንጂ ፍቅር መዝፈን ስላልቻሉ በጣም እያከካቸው ነው። በቃ ማንነታ እንትናቸው በቃ ወጥቶ መንግስትን ለመቃወም ግጥም እያዘጋጁ ነው ካሴታቸውን ለመሸጥ። ምክንያቱም የለመዱት መንግስትን የሚቃወም ማህበረሰብ ነው እነሱን የሚደግፈው። አለበለዚያ መንግስትን የሚደግፍ ቴሌቪዥን ጣቢያና መንግስትን የሚደግፍ ማህበረሰብ ስለ ፍቅር ማዳመጥ፣ ስለ ልማት ማዳመጥ ነው የሚፈልገው። ያንን ካሴት የሚገዛቸው የለም። ስለዚህ አሁን የኦሮሞ አርቲስቶች ጋር ሲያካቸው ያለው ሲፎትኩ፣ ምክንያቱም እውቅና ያገኙት በኦሮሞ የትጥቅ ትግል የህዝብ ትግል ውስጥ ነው። አሁን ትግሉ ስለተጠናቀቀ ከአብይ ጋር አፈግፍጎ ተቃዋሚ ውስጥ መጥቶ ለመታገልና የእኛ ጀግና ነገራቸው፣ ይኸው ልክ ልኩን ነገረው፣ ይኸው አለው፣ ይኸው አላልኳችሁም ለማለት እንደዛ አይነት ዘፋኝ እንዳጫሉ መሆን ይፈልጋሉ። እንዲህ አይነት የሚቀና አንድ ሰው ነው የሚቀናው። አጫሉ እድለኛ ነው። ህዝብን በማታገል ታግሏል፣ እውቅና አግኝቷል፣ ተከብሯል። አለቀ። ሌላ ዘፋኝ አጫሉ መሆን አችልም። እድል ለየብቻ የተከፋፈለች ስለሆነች ማለት ነው። አሁን እንደ ጀዋር መሐመድ አክቲቪስት ለመሆን የሚፈልጉ የኦሮሞ elite ኦች አሉ። አልተሳካላቸው። እርስ በራሳቸው ነው የሚጣሉት። አሁን ጀዋር ተሳካለት። በወቅቱ በ public media በመቀስቀስ ጀዋር ኦኤምኤንን አቋቁሞ ቆንጆ አክቲቪስት፣ ቆንጆ ፖለቲከኛ ከእውቀቱ ጋር የተደመረ ስኬታማ ሆነዋል። አሁን ጀዋር በዛ አይነት ቢዝነስም አገኘ፣ እውቀትም አገኘ፣ የህዝብ ድጋፍም አገኘ። መጨረሻውን ነፍስ ይማርና ማዕከላዊ ባይገማ ማለት ነው። ጥሩ መንገድ ሄደዋል በህዝብ ተቀባይነት። አሁን የጀዋርን ቦታ ለመተካት ሲሻከቱ ስታዩ ሁሉም ጀዋርን መሆን ይፈልጋሉ። ኦኤምኤን ጀዋር ሲታሰር እሱ ሞተ። ምክንያቱም እንደ መለስ ዜናዊ፣ መለስ ዜናዊ ወያኔ እሱ ነው የመራት። እሱ ሲሞት ወያኔ አብራ ሞተች። ለምን? Password ኡን ለወያኔዎቹ አላስተማረም። ከላቸው ላይ ይመታ ስለነበር ሲጠጉ ልክ ጠንከር ያለ ወያኔ ሲመጣ አናቱን ብሎ ይደፋል መለስ ዜናዊ። ምክንያቱም ይቀሙኛል፣ የተማረ ያወቀ ሰው ከመጣ ድርጅት ውስጥ አጠናክሮ እኔ ባልኖርም ድርጅቱ ልክ እኔ በመራሁት መጠን እንዲቀጥል ብሎ ከማስተማር ይልቅ መለስ ዜናዊ ወያኔ ውስጥ ጠንካራ አመራር ሲመጣ ቋ አድርጎ ነው የሚጥለው። ጀዋር መሐመድም ኦኤምኤን ውስጥ ሰውን አስተምሮ እሱ ቢሞት፣ እሱ ቢታሰር፣ እሱ አንድ ነገር ቢሆን ኦኤምኤን በነበረው ይዘት እንዲቀጥል ከስር ሰውን አላስተማረም። ለምን? ልክ ኦኤምኤን ውስጥ ጠንከር ያለ ህዝብ የሚቀበለው ሰው ከመጣ አናቱን ብሎ ያበራል ጀዋር። አሁን ልክ ጀዋር ሲታሰር ኦኤምኤን የልጆች መጫወቻ ሆነ፣ የህፃናቱ መጫወቻ። እንትን ጭቃ የሚያቦኩ ህፃናቶች አሉ አይደል? የኦሮሞ ነፍጠኛ fi አዳዊ ከመቀሌ ነው topic የሚሰጣቸው። ትግራይ ሚዲያ የሚያወራውን ንግግር በ copy paste ኦሮምኛ ላይ ያወራሉ። አለቀ። የራሳቸውን ሀሳብ፣ የራሳቸው የመታገል ስልት፣ የራሳቸው የአመራር ይዞታ፣ የፕሮፓጋንዳ ጭንቅላት የላቸው። መቀሌ የሚያወራውን የትግራይ ሚዲያ የሆነ በቀ በቀ የሚሉትን ያመጣና እስኪ ምንዳያችሁ የአብዮት ካሳዬ መንግስት፣ የአብዮት ካሳዬ መንግስት dhumateefii jira። በቃችን ነው የሚያ የአብዮት ካሳዬ መንግስት dhumateefii jira።
Fincila garbummaa ilmaan Oromoo didanii jiru። እቺ ነው የሚያውቁ። በቃ ከዚህ ውጪ እንዴት ህዝብ እናደራጃለን? ምንድን ነው የምንከተለው? የፖለቲካ ስልት የት ነው የምንደርሰው? ከማ ማህበረሰብ ጋር ስንቀናጅ ነው ወያኔን የምናሸንፈው? ገዱና ለማ እኮ ወያኔን ያሸነፉት እዚህኛ በረዶ ላይ የወጣ ነው ቄሮና ፋኖ የፈነቀለው ድንጋይ ሳይሆን የሁለቱ የህዝብ አመራር በራዕይነት በጋራ ተማምሎ ሲተቃቀፉ እኮ ነው ወያኔ ቀበቶዋ ላልቶ መቀሌ የገቡት። ይሄንን የፈጠረው ለማ፣ ገዱ፣ ያ team ጠንካራ ነበር። ይሄ ነው እውቀት የሚያስፈልገው። እንዴት አድርጌ ነው አሁን አብይ አህመድ ልንገራችሁ፣ የኦሮሞ elite ኦችና የአማራ elite ኦች አባይ ማዶና ወዲህ ማዶ ቆሞ ከጮሁ ለአብይ ምርጥ system ነው። አባይ ወንዝ ማንም አይገድበውም። ዝም ብሎ ነው የሚሄደው፣ ዝም ብሎ። ምክንያቱም ያም ከወዳ ማዶ ይህም ከወዲህ ማዶ አፋፍ ቆሞ ይጮሃል እንጂ ውሃውን ተባብሮ የመገደብ አቅም የላቸውም። አብይ አሁን በሁለቱ አሜሪካ ይሄ ነገር ልንገራችሁ፣ አባይ ግድብ በሉት፣ ወያኔ ግብፅ ናት። ወያኔ አሁን አሜሪካ ናት። ገንዘብ ለግብፅ ትሰጣለች። ኢትዮጵያ እንትን ደግሞ ሁለቱ ኦሮሞና አማራ elite ኦች ደግሞ በአባይ ጥቅም ላይ የሚጋጩ ናቸው። ስለዚህ ሁለቱም በሀሳብ ስለማይግባቡ አባይ ወንዝ በሀሳብ ተስማምቶ ሳይጠቀሙ ወንዙ ዝም ብሎ ይሄዳል። ወይ ለሀገር ልማት አይውልም፣ ወይ ለሆነ ነገር አልዋለም፣ ዝም ብሎ ይፈሳል። አሁን የአብይ መንግስት ሁለቱ የኦሮሞና የአማራ elite ኦች ከተባሉ ልንገራችሁ፣ ልታሸንፉ እንኳን የምትችሉት የአብይ መንግስት ግፈኛ ሆኖ ከስልጣን ልታወርዱት እንኳን የምትችሉት የአማራና የኦሮሞ elite ኦች ተግባብቶ በፖለቲካ ተግባብቶ አንድ ላይ ቆሞ ከሰሩ ብቻ ነው። ከዛ ውጪ ጉንጭ አልፋ ነው። ጉንጭ አልፋ ጮት። እኔ ልንገራችሁ፣ ልምከራችሁ፣ ምክር ከፈለጋችሁ የአብይ መንግስት አምባገነን መሪ የሚሆነው የኦሮሞና የአማራ elite ኦች አባይ ማዶና ወዲህ ማዶ ቆሞ አንተ ሌባ፣ አንተ ገዳይ፣ አንተ ኦሮሙማ፣ አንተ ነፍጠኛ ከተባባልክ አባይ ዝክ እንደ ጅራቷ ነው ዝም ብሎ የሚሄደው። እንትን ቆሻሻ እንኳን ላዩ ላይ ጣል የሚያደርግ የለም። ምክንያቱም የዚህ የሁለቱ ህዝቦች ታሪካዊ ትስስርና ማንነት ከሁለቱ ማዶና ወዲህ።